አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። የበድር ዘመቻ የተካሄደው በረመዳን 17 በሁለተኛው ዓመተ ሂጅራ ላይ ነበር። የጦርነቱ መንስኤ ነቢዩ ዓለይሂ ሰላቱ ሰላም ከፊል ተከታዮቻቸውን ከሻም ወደ መካ ይመለስ በነበረው የቁረይሾች የንግድ ቅፍለት ላይ አደጋ እንዲጥሉና ከመካ ከሃዲ ባለስልጣናት ቀደም ብሎ የተወረሰባቸውን ንብረት እንዲያስመልሱ ትዕዛዝ በማስተላለፋቸው ነበር። ነገር ግን በአቡ ሱፊያን ይመራ የነበረው ቅፍለትም ቀደም ብሎ መረጃው ስለደረሰው አቡ ሱፊያን ወደ ቁረይሾች መልእክት ላከ፣ ንብረታችሁን አድኑ ሲል፣ እርሱም መንገድ አሳብሮ ወደ መካ አመራ። ቁረይሾች በበኩላቸው ምንም እንኳ ንብረታቸውን በሰላም ወደ መካ እንዲያመራ ቢያደርጉም ከውጊያ ወደ ኋላ አላፈገፈጉም። 1000 ተዋጊዎችን ያሰለፈ አንድ ሻለቃ ጦር አዘጋጁ። 600 ያህሉ እግረኞች የጦር መከላከያ ብረት የለበሱ ሲሆን 100 ሙሉ የጦር ልብስ የለበሱ ፈረሰኞች እንዲሁም ግመለኞች፣ በጥቅሉ 1000 አባላት ያለው ጦር ወደ መዲና አዘመቱ። አታሞ እየደለቁ ነጋሪት እየጎሰሙ ሙስሊሞችን የሚያጎድፉ ሴት ዘፋኞችም አብረው ዘምተዋል። የሙስሊሞች ቁጥር 313 ወይም 14 ብቻ ነበር። አብዛኛዎቹ የመዲና ነዋሪዎች ሲሆኑ 70 ግመሎች፣ 2 ወይም 3 ፈረሶች ብቻ ነበሯቸው። አንድን ግመል 10 ሰዎች በየተራ ይገለገሉበት ነበር። ጦርነቱ ከመጀመሩ በፊት ነቢዩ ዓለይሂ ሰላቱ ሰላም በተለይ አንሳሮች በውጊያው ሂደት ላይ ማማከር ፈለጉ። ሙሐጅሮች ለጦርነቱ ያላቸውን ቁርጠኝነት ገለጹ። አንሳሮችም በመሪያቸው ሰዓድ ኢብኑ ሙዓዝ በኩል የሚከተለውን የአቋም መግለጫ ሰጡ። የአላህ መልእክተኛ ሆይ፣ በእርሱ አምነናል፣ እውነተኛዎትም መሆን አረጋግጠናል። ይዘውት የመጡት ጉዳይ ሐቅ መሆኑን እንመሰክራለን። ይህም በመሆኑ እርሶን ለመስማትና ለመታዘዝ ቃል ኪዳን ገብተናል፣ አማኝ ሆነናል። የአላህ መልእክተኛ ሆይ፣ ያሻውትን ያድርጉ፣ ከእርሶ ጋር ነን። በእውነት በላከውት አምላክ እንምላለን። ባህርን ያለ ታንኳ እናቋርጥ ቢሉን አንድም ሰው አያፈገፍግም። በነገው ዕለት ከጠላቶቻችን ጋር መፋጠጡን አንጠላውም። እኛ በጦርነት ወቅት ታጋሾች፣ በፍልሚያ ላይ ብርቱዎች ነን። ምናልባት አላህ ሱብሓነሁ ወተዓላ የአይኖ መርጊያ የሚሆን ነገር ከኛ ያሳዩት ይሆናል። በአላህ ረድኤትም ይዘውን ይዝመቱ። ሌሎች ታዋቂ ሰዎችም ተመሳሳይ አስተያየትም ሰጡ። ነቢዩ ዓለይሂ ሰላቱ ሰላም በጣም ተደሰቱ። እንዲህም አሉ፣ በአላህ ረድኤት ተጓዙ፣ አይዟችሁ። አላህ ሱብሓነሁ ወተዓላ ከሁለት ቡድኖች አንዱን ድል እንደምንመታ ቃል ገብቶልኛል። አንድም የንግድ ቅፍለቱን ወይም የዘመተብንን ጦር። ነቢዩ ከተዋጊዎቻቸው ጋር የዘመቻ ጉዞ ጀመሩ። በድር ከተባለው ቦታ አቅራቢያ ከሚገኝና ውሃ ካለበት ስፍራ ላይ ታደሙ። በዚህ ወቅት ነበር ሐባብ ኢብን አልሙንዚር የተባለ ሰሓባ የአላህ መልእክተኛ ሆይ፣ አላህ ሱብሓነሁ ወተዓላ እንዲሰፍሩበትና ወደ ኋላም ሆነ ወደፊት ንቅንቅ እንዳይሉ ያዘዘውት ቦታ ይህ ነው ወይስ የግል አስተያየት ለጦር ስልትና ስትራቴጂ ብለው ያደረጉት ነው በማለት ጠየቃቸው። እሳቸውም የለም፣ የግል እይታ የጦር ታክቲክና ዘዴ ነው አሉት። ከዚህ የተሻለና ሙሽሪኮች ውሃ እንዳያገኙ መስመሩን ማቋረጥ በሚቻልበት ቦታና ለሙስሊሞች ስትራቴጂካዊ ጠቀሜታ ወዳለው ስፍራ አመላከታቸው። ነቢዩም ዓለይሂ ሰላቱ ወሰላም አስተያየቱን ተቀብለው በሌላ ቦታ ሰፈሩ። ከዚያም ሰዓድ ኢብኑ ሙዓዝ ከሙስሊሞች ሽፋን ሰጭና ደጀን ጦር በኋላ ለነቢዩ ዓለይሂ ሰላቱ ወሰላም ጊዜያዊ መጠለያ ድንኳን እንዲሰራ ሲሉ አሳሰቡ። አላህ ድል ካጎናጸፋቸው መልካም፣ ይህ ካልሆነ ግን በግመላቸው ላይ ሆኖ በፍጥነት ወደ መዲና እንዲያመልጡ እናደርጋለን አሉ ሰዓድ። የአንሳሮች መስፍን አያይዘውም የአላህ ነቢይ ሆይ፣ በመዲና ከኛ በበለጠ ደረጃ እርሶን የሚወዱ ሰዎች አሉ። ለጦርነት እየተዘጋጁ መሆኑን ቢያውቁ ኖሮ ወደ ኋላ አይቀሩም ነበር በማለት ለመዲናውያኑ ያላቸውን እምነት አስቀመጡ። ነቢዩም ለሰዓድ ዱዓ አደረጉለትና የተባለውን መጠለያ እንዲሰራ ትዕዛዝ አስተላለፉ። ሁለቱ ተፋላሚ ቡድኖች ተፋጠጡ። ነቢዩ ዓለይሂ ሰላቱ ወሰላም የሙስሊሞችን ሰልፍ በሚገባ እያስተካከሉ ጠንክረው እንዲዋጉ ማነቃቃት ጀመሩ። ለሰማዕታት ሸሂድ አነሳሷቸው። ሕይወቴ በእጁ በሆነችው ጌታ እምላለሁ፣ አንድም ሰው እነኚህን ከሃዲዎች እየተፋለመ በትዕግስትና ከአላህ ምንዳ ለማግኘት ብሎም ሳያስፈገፍግና ወደፊት እያመራ ሳለ ቢገደል አላህ ሱብሓነሁ ወተዓላ ጀነት በእርግጥ ያገባዋል። ከዚያም ከአቡበከር ረዲየላሁ አንሁ ጋር ወደ መጠለያቸው ተመለሱ። ሰዓድ ኢብኑ ሙዓዝ ሰይፋቸውን አንግበው ተከተሏቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የጠበቀ ዱዓ ማድረግ ጀመሩ። አላህ ሆይ፣ ቃል ኪዳንህንና ተስፋህን ሙላልን። አላህ ሆይ፣ ይህችን የሙስሊም ቡድን እንድትጠፋ ካደረክ በምድር ገጽ አንተን የሚገዛ አይኖርም። ሱጁድ በጣም አስረዘሙ። አቡበከር ትዕግስታቸው አለቀ። እንዲህም አሉ፣ ይበቃዎታል። አላህ ሱብሓነሁ ወተዓላ ቃል ኪዳኑን ይሞላለታል። ጦርነቱ ተጀመረ፣ እጅግም ተፋፋመ። በመጨረሻም በሙስሊሞች ድል አድራጊነት ተደመደመ። 70 ሙሽሪኮች ተገደሉ። ቀንደኛው የኢስላም ጠላት አቡ ጃህል እና ሌሎች የቁረይሽ መሪዎች የሞት ጽዋን ቀመሱ። 70 ያህሉ ደግሞ ተማረኩ። ነቢዩ ዓለይሂ ሰላቱ ሰላም ከካህዲዎችም ሆነ ከሙስሊሞች የሞቱት እንዲቀበሩ ካዘዙ በኋላ ወደ መዲና ተመለሱ። በበድር ፍልሚያ ወቅት የተለያዩ የቁርአን አንቀጾች ወርደዋል። ለምሳሌ አላህ ሱብሓነሁ ወተዓላ በሱራህ አልኢምራን እንዲህ ብለዋል። በበድርም እናንተ ጥቂቶች ሆናችሁ ሳለ አላህ በእርግጥ ረዳችሁ። አላህንም ታመሰግኑ ዘንድ ፍሩት። ለምእመናን ጌታችሁ በ3000 መላእክት የተወረዱ ሲሆኑ ቢረዳችሁ አይበቃችሁምን በምትል ጊዜ አስታውስ። አዎን ብትታገሱና ብትጠነቀቁ፣ በዚህም ፍጥነታቸው ጠላቶቻችሁ ቢመጡባችሁ ጌታችሁ ምልክት ባሏቸው 5000 መልአክ ይረዳችኋል። አላህም እርዳታውን ለእናንተ ብስራትና ልቦቻችሁ በእርሱ እንዲረኩ እንጂ አላደረገውም። ድልም መንሳት አሸናፊ ጥበበኛ ከሆነው አላህ ዘንድ እንጂ ከሌላ አይደለም። ድልን ያጎናጽፋችሁ ከነዚያ ከካዱት ከፊልን ሊቆርጥ ሊያጠፋ ወይም ሊያዋርዳቸውና ያፈሩ ሆነው እንዲመለሱ ነው። ሱራህ አልኢምራን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።